السلام عليكم ورحمة الله وبركاته። ውድ የዩቲዩብ ቻናል ተከታታዮች በሙሉ እንደምን አላችሁ? ዛሬ እንትን ምንድን ነው የሚባለው butter chicken እንዴት እንደሚሰራ አሳያችኋለሁ። ይሄ ዶሮ ነው፣ በደንብ የታጠበ የተተበለ በጨውና በ lemon የታጠበ ነው ዶሮ ነው። ህጻኖች ብቻ ስለሆኑ ብዙ አይደለም፣ ግማሽ ዶሮ ነው የምሰራላቸው። እዚህ ጋር አንድ ራስ ሽንኩርት አለ። እዚህ ጋር አራት ፍሬ ነጭ ሽንኩርት፣ እዚህ ጋር አንድ ቲማቲም አለኝ። እዚህ ጋር አንድ እንትን የቀረፋ እንጨትና ሁለት ورق غار፣ ሁለት ፍሬ هيل፣ እዚህ ጋር كزبرة ወይም ድንብላል በአማርኛው፣ እዚህ ጋር ደግሞ ከሙን አለኝ። ከዛ እዚህ ጋር አለኝ የተፈጨ ካሪ፣ የህንዲ powder። አሁን እነዚህን ይሄንን ከሙኑን كزبرة ውን هيل ና ورق غار ከእንትኑ ከማን ነው ከቀረፋው ጋር አድርጌ እንትነዋል አምሰዋለሁኝ፣ ቡኒ ያደርገዋለሁኝ። ተከታተሉኝ። ያውና ውዶችዬ፣ ቅድም እንትኑ ጋር አስቀምጬ የነበረውን ቅመሞች ለቡኒ ላደርገው ነው እያልኳችሁ ነበር አይደለ? እንደዚህ እያደረጋችሁ በዝግታ ነው የምታማስሉት፣ በዝግታ ማለት ነው። በጣም እንዳያርባችኋል አይደለም? ያውና አሁን እኔ ትንሽ ልቆይና እንትን እለዋለሁኝ። ያውና በዚህ color ማለት ነው። በዚህ color ሲሆን በቃ አወጣሁት። አሁን ወደ ሁለተኛው step ወደ መፍጨቱ ደረጃ ሄዳለሁ ማለት ነው። ፈጨዋለሁ። ትንሽ በረድ ይበልና 5 ደቂቃ ምናምን ያክል መፍጫው እንዳይቃጠልብኝ ከዛ ፈጨዋለሁ። ከፈጨሁት በኋላ እንገናኛለን። ያውና حبايب ያንን ያሳየኋችሁ ሽንኩርት በዚህ መልኩ ቆራርጨዋለሁ። አሁን እጠብሰዋለሁ። የጋለ ዘይት አለኝ መጥበሻ ላይ ያውና እጠብሰዋለሁ። የቅድሟን ቲማቲም ያያችኋትን ቆዳውን ልጬ በዚህ አይነት መልኩ ከትፌዋለሁኝ። ከዛ ኢንሻአላህ በሚቀጥለው ዙር እንገናኛለን። ሰላም ውዶችዬ፣ ያውና የቅድሙ ቅመም ፈጨሁት በዚህ መልኩ ሆነ። ይሄ ቲማቲሙ የከተፍኩት ነው። ሽንኩርቱን ደግሞ በዚህ color ፈጨሁት። ማን ነው አፏን ጠበስኩት። ከዛ ነጭ ሽንኩርቱን እንደዚህ አድርጌ አልሜ በመብሸራ ፋኩት። እሺ አሁን ባዶ ድስት ጀለሁኝ። እዚህ ጋር ዶሮውን ጨምሬ ሸው ያደርጋለሁ። ያኔ ግን ግዴታ ይሄ መጠበስ ነበረበት። እንትኑ ዶሮ ትክክለኛ የህንዲዎች አሰራር ይጠበሳል። እኔ ግን አልጠብሰው፣ ምክንያቱም ዘይት እንዳይበዛበትና ልጆቹ አይበሉትም የተጠበሰው። ለዛ ነው። ጠብሳችሁ መስራት ትችላላችሁ። አሁን ግን እኔ በባዶ ድስት በዚህ ጠብሰዋለሁኝ፣ ግዴታ ያለ ዘይት ማለት ነው። ያውና ቤተሰብ አሁን ባዶ ድስት ነው አይደለ? አሁን እንግዲህ አንዳንዶቹም አሉ ይቅርታ፣ ቅመሙን በዚህ ተብሉትና ማለት ነው ቅመሙን ከዶሮ ጋር ተብለው አሳድረው የሚሰሩት አሉ። እኔ ግን ነገሮቹን በፍጥነት ነው እና ያሰብኳቸው ልጆቹ እንፈልጋለን ያሉኝ በፍጥነት ላደርገው ነው። ኢንሻአላህ ያው ምንም የሚፈጠር ነገር አይኖርም፣ ልዩነት አይኖረውም ብዬ አስባለሁ። ያውና አሁን ዶሮውን እንትን እያልኩ ነው፣ እየከተትኩ ነው። ያው እንደዚህ ያገላብጠዋል ማለት ነው። ያውና ውዶች እንደዚህ እየጠበስኩት ነው አይደለ? ከዛ አሁን ነጭ ሽንኩርቱን ጨምሬ እንትን አላለሁኝ አማስለዋለሁ። ምክንያቱም ሽታ እንዳያመጣብኝ ማለት ነው። ነጭ ሽንኩርት መቼም ካልበሰለ ይሸታል፣ ታውቁታላችሁ። እነሱ ደግሞ ትንሽ ነው የሚበቃቸው አረቦች ማለት ነው። የነጭ ሽንኩርት ሽታ አይወዱም ብዙዎቹ። እና ያው ከነጭ ሽንኩርቱ ጋር አሁን እንደዚህ እያደረኩ ቡኒ እስከሚሆን አሸዋለሁ ማለት ነው። ያውና ያው ትንሽ ልክደ ነው። ያው ውዶች አሁን ቲማቲሟን ጨምሬያታለሁ ላዩ ላይ ማለት ነው።
ከዛ ቲማቲሙን ጨምሬዋለሁ። እንደዚህ እያገላበጥኩ እያገላበጥኩ አሁንም ከቲማቲሙ ጋር አሸዋለሁ እስከሚልም ማለት ነው፣ ቲማቲሙ እስከሚጠፋ ድረስ። እንግዲህ የካሜራ ጥራት ምናምን ካለ የሚጎድለኝ ከሆነ አውፍ በሉኝ። ቀስ በቀስ ኢንሻአላህ። በአንድ እጄ እየሰራሁ በአንድ እጄ ስለምቀርጽ ነው። ሰላም ሰላም ውዶች፣ ያውና አሁን ቲማቲሙ እንደዚህ እየደቀቀ ነው አይደለ? ቲማቲሙ እየደቀቀ ነው። አሁን እዚህ ጋር የጠበስኩትን ሽንኩርት ትንሽ እጨምራለሁ። ሽንኩርት ጨምርበታለሁ፣ የተጠበሰውን ሽንኩርት ማለት ነው። ያው ነው እንደዚህ ያሸዋለሁ። ከዛ የቅድሙን ቅመም፣ ቅድም የፈጨሁትን ቅመም አይታችሁት የለ? እሱን እንደዚህ አሁን እከተዋለሁ። ትንሽ ካሪ አመጣና ካሪ ደግሞ ጨምራለሁ። የቅድሙ ቅመም እዛ ጋር እንዳይበዛብኝ ካሪ ደግሞ እችን ታክል ነው የምጨምረው። ያው ጨረስኩ ካሪ። አሁን ያው ሩብዕ ማጂ እየጨመርኩ ነው። ከዛ ጨው እንደዚህ ጨምራለሁ። እየቀመስኩ አየዋለሁ ማለት ነው። خلاص حبايب ጨረስኩ። አሁን በዚህ አንድ glass ክሬማ እጨምርበታለሁ ማለት ነው። ግን በእንትንም መስራት ይቻላል። በዚህ جوز الهند አለ አይደለ? በጉጤ ታሽጎ የሚሰጠው ነርጂል ማለት ነው። በሱም መስራት ይቻላል። ያውና ትንሽ ይብሳል። ሊከድነው ነው ክሬሙ። ያውና ይሄ ክሬም ነው። እሺ ይሄ ክሬም full fat ነው። Diet care ኦች ደግሞ low fat ማድረግ ትችላላችሁ። ሰላም حبايب፣ በቃ አሁን ጨረስኩ። Butter chicken ያውና አለቀ። ይሄን color ይዞ አልቋል ማለት ነው። ስለተከታተላችሁኝ አመሰግናለሁ። አላህ ይስጥልኝ። ኢንሻአላህ እንደጋገፍ፣ እንረዳዳ፣ የማናውቀውን እንማማር፣ ሚዲያዎችን ለመልካም ነገር እናውላቸው። አመሰግናለሁ።